Hey guys፣ ደህና ናችሁ? እንዴት ናችሁ? ዲቦራ ነኝ። ዛሬም በሌላ የውበት ቪዲዮ ተመልሼ የመጣው። ዛሬ ደግሞ ይዤላችሁ የመጣሁትኝ ቆንጆ የሆነ የፊት ማስክ። እናንተ ባላችሁበት አገር የአየሩ ሁኔታ እንዴት እንደሆነ ባላቅም እኛ ጋራ እየሞቀ በጣም መጥቷል። ስለዚህ አሁን እኔ ለምሳሌ ክረምት ላይ ማድረጋቸው የነበሩትን የውበት እንክብካቤዎች ደግሞ ለቆዳዬ ክረምት ላይ ማድረጋቸው የነበሩትን ነገሮች አሁንም ላረግ አልችልም። ምክንያቱም አየሩ ሙቅ ስለሆነ ከዚህ ከሙቀቱ አየር ጋር እንዴት አድርጌ ነው ቆዳ የምንከባከበው የሚሉት ዘዴዎች ምኖች ይለወጣሉ። ከእነሱ ዘዴዎች አንዱ ብዙ ማስኮች ማድረግ ጀምራለሁ። ክረምት ላይ ማድረጋቸው የነበሩት ማስኮች ፊቴ በጣም እንዳይደርቅ፣ ቆዳዬ አየሩ ደረቅ ስለሆነ ማለት ነው moisture የሚያገኝበትን እንደዚህ ዘይት ቅባት የሚሰጡትን ነገሮች ነበረ ማድረገው። አሁን ወደ summer እየገባን ስንመጣ ደግሞ የበለጠ ቅባቶችን ምኖችን ከፊቴ የምቀንስበትን ዘዴዎች ነው ማድረግ የምፈልገው። ለምኑ ዛሬ ማሳያችሁን የፊት ማስክ ቤት ውስጥ የሚሰራ ነው። በጣም ብዙዎቻችሁ ልታውቁት ትችላላችሁ። ድንገት ማታውቁት ሰዎች ካላችሁ እና ደግሞ ተጠቅማችሁ ማታውቁ ሰዎች ካላችሁ እኔ ማድረጋቸውን ነገሮች እና ተጠቅሜው ደግሞ ምን አይነት ለውጥ ወዲያውኑ ማግኘት እንደምችል አሳያችኋለሁ። ይሄ በጣም በጣም ከጥንት ጀምሮ የታወቀ ማስክ ነው። ስለዚህ ከፀሐይ በታችና በዓለም ላይ አዲስ ነገር እውነት ለመናገር ምንም የለም ማለት ይቻላል። ስለዚህ የምታውቁት ሰዎች ተጠቀሙት፣ መጠቀማችሁን ቀጥሉ። ማታውቁት ሰዎች ደግሞ ካሁኑ መጠቀም ጀምራችሁ በውጤቱ እናንተም ትጠቀማላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ ሰዎች ካላችሁ subscribe ማድረግ እንዳትረሱ። የኢንስታግራም ስሜንም እዚህ ጋር አጽፍላችኋለሁ። ኢንስታግራሜ ላይ ሄዳችሁ ተከተሉኝ። የፌስቡክ እና ስናፕቻት information ንም ታች ጽፍላችኋለሁ። ስለዚህ እነሱ ላይም ሄዳችሁ መከተል ትችላላችሁ። ቀጥታ ወደ ቪዲዮ ገብተን እኔ ምን እንደማረግ ከማሳየቴ በፊት ይሄ ማለት ነው ዛሬ እኔ በኋላ የምጠቀመው ነገር ስለሆነ ካሁኑ ልንገራችሁ ብዬ አሰብኩኝ። ይሄ ሰሞኑን መጠቀም የጀመርኩትን የ strawberry serum ነው። Strawberry ማለት የእንጆሪ ነው። እርግጠኛ ነኝ በጣም ብዙዎቻችን የምናስበው ብርቱካን ውስጥ በጣም ከፍተኛ ቫይታሚን ሲ እንዳለ ነው። ነገር ግን ከፍተኛ ከፍተኛ ከብርቱካን የበለጠ ቫይታሚን ሲ እንጆሪ ውስጥ ነው ያለው እና ይሄ ደግሞ ከእንጆሪ የተሰራ የፊት serum ነው። ይሄኛውንም ድንገት እናንተ ገዝታችሁ መጠቀም የምትፈልጉ ሰዎች ካላችሁ ታች link ኡን ጽፍላችኋለሁ። እንደነገርኳችሁ ይሄኛው አሁንም ሞቅ ያለው አየር እየመጣ ስለሆነ እንደዚህ አይነት ብዙ ቫይታሚን ሲ የበዛቸው ነገሮች መጠቀም ለቆዳ ጥሩ ነው። ምክንያቱም ብዙ ዘይት ከቆዳችን ስለምናመነጭ እነሱን control ለማድረግ ቫይታሚን ሲ በጣም ስለሚረዳ እና ደግሞ ሙትት ብሎ ድክም ያለ ፊታችንንም ደግሞ brighten እያደረገ ቆንጆና እንደዚህ ለስለስ ያለ ጠንከር ያለ ቆዳ እንድናገኝ ይረዳናል ማለት ነው። ስለዚህ ይሄኛውን እንድትጠቀሙት መክራችኋለሁ። እኔ መጨረሻ ላይ ስጠቀም አሳያችኋለሁ። ለምንም የዛሬን ቪዲዮ ወዳችሁ ትከታተሉታላችሁ ብዬ አስባለሁ። ብዙ ሰሞኑን ደግሞ ማለት ነው ግዴታ የቆዳ እንክብካቤ game ኣችንን ከፍ ነው የምናደርገው። ምክንያቱም እንደነገርኳችሁ summer ሲመጣ ቆንጆ ቆዳ ማሳየት እንፈልጋለን። ሜካፕ እየለደፍን በየቀኑ በየጊዜው መውጣት የለብንም። ለምንም አሁን እኔ ማስኬን እንዴት እንደምሰራ አሳያችሁና ስቀባውም ደግሞ ፈግፍጌ ሁሉን ነገር አሳያችኋለሁ። ቀጥታ ወደ ቪዲዮ እንግባ። ለዚህ ማስክ የምጠቀመው እኔ እርድ ነው። የቤታችሁ የኢትዮጵያ እርድም ሊሆን ይችላል። ግዴታ እንደዚህ ከሱቅ የሚገዛው ሳይሆን ይሄንን እኔ ለእናንተ ከሱቅ ምን አይነት እርድ መግዛት እንደምትችሉ ለማሳየት ነው ማረገው። አንድ ማንኪያ yogurt ና በቂ ውፍረት እስካገኝ ድረስ የእርድ ዱቄቴን እየጨመርኩኝ እቀላቅለውና ከዛ በኋላ ደግሞ እኔ ማር ጠብ አደርግበታለሁ። ማርም ያው ለፊት በጣም ቆንጆ ስለሆነ እዚህ ማስክ ላይ እኔ አንድ ሁለት ጠብታ ሎሚ ማድረግበታለሁ። የመጨረሻ ቆንጆ ውጤት መጨረሻ ላይ እንዳገኝ ማለት ነው። በነገራችን ላይ ወደ መቀባቴ ከመግባቴ በፊት እርድ በጣም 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 ለፊታችን ከድሮ ጀምሮ የታወቀ ቆንጆ መድኃኒት ነው። ለብዙ ነገሮች፣ ለ stretch mark ሆነ ለእንደዚህ ለጥቋቁር ነገሮች፣ በጣም ብዙዎቻችሁ በጥቋቁር ነገር ትቸገራላችሁ። ይህንን ማስክ በተከታታይ በሳምንት ቢያንስ ቢያንስ አንዴ ብታረጉት የመጨረሻ ቆንጆ ለውጥ ታያላችሁ ብዬ ገምታለሁ። ምክንያቱም እኔም ሰሞኑን ቆዳዬ በጣም ቆንጆ ሆኗል። አይናችሁ ስርም ጥቁረት ያለባችሁ ሰዎች እሱ ላይ ብታረጉት ቆንጆ ነው። ምክንያቱም አይናችሁ እንዲህ ስለሚያበራው። አሁን ነገሩን አምጥቼ ፊቴ ላይ አደርገዋለሁ ማስኩን። ከዛ በኋላ ለትንሽ ደቂቃ ቆየውና 15 20 ደቂቃ ቆይቼው በደንብ ሲደርቅ የዛኔ እኔ ማስኮች ሳረግ ማለት ነው ቤት ውስጥ እንዲህ ፍግፍግ አድርጌ ድርቅ ሲል ፍግፍግ ማድረግ ወዳለሁ። አንዳንድ ጊዜ እንደዛ ፈግፍጌውም ተኛለሁ። ከዛ ላይ ጠዋት ተነስቼ ታጠበዋለሁ። ዛሬ ግን ያው ለቪዲዮ ለማሳየት ለእናንተ ፈገፍገውና መጀመሪያ ከዛ በኋላ ነው የምታጠበው። ለምን እንደዛ እንደማድረግ ደግሞ በኋላ አሳያችኋለሁ። እንደምታዩት እዚህ ጋራ ቆንጆ ቆንጆ ቅልቅል አለኝ። ሽታው እርድ እርድ ነው የሚለው፣ ማለት ሌላ ምንም የተለየ ብዙ ነገር ስላልገባው። ሽታ የማትወዱ ሰዎች ምናምን ካላችሁ አላውቅም። ለምንም እሱን እየወሰድኩኝ በተለይ አየሩ እንዲሙቅት ሲልና ቀዝቀዝ ያለ ማስክ እንዲህ ስትፈልጉ ይሄንን ለቆዳችሁ ስትሉ ብቻ ሳይሆን እራሱ እንደዚህ እንዲህ መጨረሻ እንዲህ fresh ያደርጋችኋል። የ yogurt ኡ ቅዝቃዜ ስላለ ለምንም ይሄንን ወስጄ ፊቴ ላይ በሙሉ አረገዋለሁ። ይሄን አንገታችሁ ላይ ብታረጉት ጥሩ ነው፣ ግን ዛሬ እኔ አንገቴ ላይ አላረገውም። ገላችሁ ልትታጠቡ ስትሉ ገላችሁን ከመታጠባችሁ በፊት አርጋችሁት ለትንሽ ደቂቃ አቆይታችሁ ከነ አንገታችሁ ማለት ነው። ከዛ በኋላ አብሮ መታጠብም ይመከራል። እንደምታዩት እኔ የማንኪያን ጀርባ ነው እየተጠቀምኩ ያለሁት እንደዚህ apply ለማድረግ። እጃችሁን መጠቀም ትችላላችሁ። ብሩሽም የሚጠቀሙ ሰዎች አሉ እንዲህ mask apply ለማድረግ፣ ግን እኔ እውነት ለመናገር ያገኘሁትን እስከለጠፈ ድረስ ያን ያህል ጣጣ የለውም። እሺ እንግዲህ እንደምታዩት ሁሉንም ፊቴ ተቀብቼው እንደዚህ clown መስዬ ተመልሼ መጥቻለሁ። አሁን ይሄንን ብዙ ማውራት ማቆም አለብኝ፣ ምክንያቱም ቶሎ እንዲደርቅ ስለምፈልግ እና ደግሞ ካወራሁኝ እንዲህ መስመር መስመር ይይዝብኛል። ስለዚህ አሁን ዝም ብዬ meditate እያረኩኝ እስኪደርቅ ጠብቃለሁ ማለት ነው። Meditate ስላችሁ የእውነት ቁጭ ብዬ ሳይሆን ዝም ብዬ ቁጭ ብዬ ጠብቃለሁ። መሳቅ የለብኝም። ትንሽ ደቂቃዎች በኋላ ተመልሼ መጥቼ ምን እንደሚመስል አሳያችኋለሁ። ደስ ይላል። ምንም ያቃጥል ምናምን ነገር የለውም። በነገራችን ላይ ልክ ስታረጉት እኔ እንጃ ፊታችሁ ላይ breakout ካላችሁ፣ ብጉር ምናምን ነገር ካላችሁ የሚያቃጥል ስሜት ሊሰማችሁ ይችላል። ትንሽ የሎሚ ጠብ ስላረግንበት። ከዛ ውጭ ግን በጣም calm የሚያደርግና እንደዚህ እንደነገርኳችሁ የ yogurt ኡ ቅዝቃዜ ኖሮት በቃ ፊታችሁን ደስ የሚል ስሜት ነው የሚያሰማችሁ ከእርዱ ሽታው ውጪ። እሺ guys፣ ተመልሼ መጥቻለሁ። ማውራትም መሳቅም አልችልም። የመጨረሻ ፊቴ ደርቋል ማለት ነው። ቅድም ቆይቼ እመጣለሁ ትንሽ ደቂቃዎች አሳልፌ ካልኳችሁ በኋላ ምንም አላወራሁም። ዝም ብዬ ቁጭ ብዬ ነው የነበርኩትኝ። ስለዚህ ፊቴ መጨረሻ እዛው ደርቋል ማለት ነው። እሱ ደግሞ በጣም ቆንጆ ነው። በነገራችን ላይ እንደዚህ ሲደርቅ አሁን ትንሽ ማፍታታት ልጀምር። ከ10 ደቂቃ በላይ ራሱ አልፈጀብኝም። ወዲያው ስለደረቀ እንዲህ ራሱ ራሱ እንደዚህ መውለቅ ጀምሯል። በጣም ቆንጆ ነው ማለት ነው። ልክ ይሄንን ነው የምፈልገው። ይሄንን እንደዚህ ሲሆን በጣም ነው የምወደው። ቆዳ ያምራል፣ ከሆኑ በጣም ያምራል። መጀመሪያ እኔ ማድረግ የምወደው እንደዚህ መፈግፈግ ነው እንደነገርኳችሁ። ለምን በሉ ቀጥታ ሄጄ አሁን ውሃ ባረጥበው ልጥፍ ይልና እንዲህ ማጽዳቱ ተለጥፎ እንዲህ እንዲህ ያስቸግራል። በደረቁ ስትፈገፍጉት ግን የመጨረሻ ቆንጆ ነው። እሺ እንግዲህ የቻልኩትን ያህል አስለቅቄ አሁን ፊቴ ያለበት ሁኔታ እንደምታዩት ፊቴ በጣም ቢጫ ሆኗል፣ ከደረቴም ጋርም ሆነ ከአንገቴ ጋራ። ምክንያቱም ያው እርዱ ቢጫ ስለሚያደርገው፣ ግን ስታጠበው እሱ ሁሉ ይለቃል። በውሃ ሄጄ ታጥቤው እመጣና አሳያችኋለሁ ምን እንደሚመስል። ቀጥሎ ደግሞ እሺ ፊቴን ታጥቤው እንደዚህ ተመልሼ መጥቻለሁ። ስትታጠቡት ማለት ነው መጀመሪያ በጨርቅ እንደዚህ የምታስለቅቁት ከሆነ ጨርቅ ሆነ እንደዚህ በ wipes ተጠቅማችሁ ስታስለቅቁ ቢጫ ነገር ልታዩ ትችላላችሁ፣ ያው እርዱ ስለሆነ። እንደነገርኳችሁ ይህንን ግን በጣም ለረጅም ጊዜ መጠቀም አለባችሁ የእውነተኛ ቆንጆ ለውጥ ለማየት። እና ደግሞ በተቻላችሁ መጠን ፊታችሁ ላይ ብቻ ሳይሆን አንገታችሁ ላይ ብታረጉት እመክራለሁ። ከዛ በኋላ ይህንን ቅድም የነገርኳችሁን serum ኤን ወስድና አሁን አረገዋለሁ። ምክንያቱም እንደዚህ treat ካረኩትኝ በኋላ አስቀጥዬ ደግሞ ቆንጆ ቆንጆ serum በማድረግ የበለጠ ውጤቴን እንዲያጎላልኝ ማለት ነው። ፊቴ ላይ ያለውን ብዙ ጊዜ ተጠቅሜዋለሁ። ስለዚህ ትንሽ ነው የሚያስፈልጋችሁ ይሄ serum ማለት ነው። ያስተዋልኩትኝ ቆንጆነቱ ቆንጆ ሆኖ ግን በጣም ወፍራም consistency ነው ያለው። ወፍራም ነው፣ እንደ ሌሎች serum ኦች ቀጭን ስላልሆነ ወዲያውኑ ቶሎ ውጥት ላይልላችሁ ይችላል። ከዛ ተረፈ እሱን ወስጄ ከዛ ያው ከዚህ በኋላ አስቀጥዬ ማድረግ የምፈልገው moisturizer ካለ አረጋለሁ። እንደነገርኳችሁ ማስኬን አድርጌ ከታጠብኩኝ በኋላ አስቀጥዬ ደግሞ ቆንጆ እንደዚህ ወፍራም የሆነ serum ማድረጌ የበለጠ ፊቴ ቆንጆ እንዲሆን ይረዳኛል ማለት ነው። እሺ፣ እንግዲህ ቪዲዮን ወዳችሁታል ብዬ ተስፋ አደርጋለሁ። ስላያችሁ አመሰግናለሁ። ከወደዳችሁትና ብዙ እንደዚህ አይነት ሌሎች ይዤላችሁ እንድመጣ የምትፈልጉ ከሆነ ቪዲዮ like መስጠት እንዳትረሱ። ለቻናሌ አዲስ ሰዎች ካላችሁ subscribe አድርጉ። ይህን ማስክ ከዚህ በፊት ተጠቅማችሁ ለውጥ ያመጣችሁ ሰዎች እና የወደዳችሁት ታች comment ላይ ንገሩኝ። አሁን ገና ደግሞ ስለዚህ ማስክ የሰማችሁ እና ተጠቅማችሁ ማታውቁ ሰዎችም ተጠቀሙትና ማለት ነው ውጤታችሁን ታች comment ላይ ንገሩኝ። እንደምታዩት የኔ ውጤት የመጨረሻ ቆንጆ ነው። አሁን ትንሽዬ ሜካፕ፣ በጣም በጣም ትንሽዬ ነው ሜካፕ ያደረኩት። አይኔ ላይ ምን ላይ ምንም ነገር የለም። አፌ ላይ ራሱ ምንም ነገር የለም። ዛሬ እንደው ለቪዲዮ ነው እንደዚህ presentable ለመምሰል ብቻ ነው ሜካፕ አድርጌ የመጣሁትኝ። ታች ቆንጆ ቆዳ ስላለኝ ነው እንደዚህ ሜካፔም ሊያምር የቻለው። ለምኑ ብዙ የሜካፕ ቪዲዮ ይዘንልን ያላችሁ ሰዎች በቅርቡ ይዤላችሁ እመጣለሁ። ስለዚህ እነሱንም አይናችሁን ከፍታችሁ ጠብቁ። እና ደግሞ ለቻናሌ subscribe ካደረጋችሁ እቺ bell ኧን ነገር መጫን እንዳትረሱ። ምክንያቱም በለጠፍኩኝ ቁጥር እዛ ጋር notification ታገኛላችሁ። ሌላ ምንድን ነው? በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።